ወደ ሀገራቸው መመለስ የሚፈልጉ በሊባኖስ የሚገኙ ኢትዮጵያውያን ለአንድ ጉዞ በረራ የኢትዮጵያ አየር መንገድ ከፍተኛ ገንዘብ ጠየቀን ሲሉ ቅሬታቸውን ገለጹ። በሊባኖስ የመኖሪያ ፍቃድ ያላቸው ከቤሩት ወደ አዲስ አበባ ለሚደረግ አንድ በረራ 680 ዶላር እንዲከፍል መጠየቃቸውንና የመኖሪያ ፍቃድ የሌላቸው ደግሞ በቆንስላው በኩል ተመዝግበው 580 ዶላር ክፈሉ መባላቸውን ለቢቢሲ ተናግረዋል። በሊባኖስ በርካታ ዓመታት የቆየችው ትነበብ በኃይሉ የምግብ እርዳታ የሚቀበሉ ልጆች እንዴት አድርገው ነው 580 እና 680 ዶላር መክፈል የሚችሉት? በሀገሪቷ የጠፋ ዶላር ከየት ነው የሚመጣው? ዋጋው በጣም የበዛ ነው ትላለች። ከዚህ ቀደም ከቤሩት ወደ አዲስ አበባ ለሚደረግ በረራ ተወደደ ከተባለ 350 ዶላር ይከፈል እንደነበር ትነበብ ተናግራለች። በዚህ አስቸጋሪ ወቅት ይህን ያህል ገንዘብ ከየትም ሊመጣ አይችልም። አይደለም እኛ የሊባኖስ ዜጎች ራሳቸው ዶላር ቸግሯቸዋል። 580 ዶላር ለማግኘትና ኤምባሲ ለመመዝገብ ገላቸውን እስከ መሸጥ የደረሱ አሉ ብላለች። የዓለም ምጣኔ ሀብት ፎረም በዓለማችን ላይ በከፍተኛ ውዝፍ ዕዳ ውስጥ ከሚገኙ ሀገራት መካከል ሊባኖስ በሶስተኛ ደረጃ ላይ ያስቀምጣታል። በውዝፍ ዕዳ ውስጥ የምትገኘው ሊባኖስ ስራ አጥ በሆኑ ወጣቶች በተቃውሞ ስትናጥ ቆይታለች። የቫይረሱን ስርጭት ተከትለው የተጣለው ገደብ ሰዎች ለተቃውሞ አደባባይ እንዳይወጡ ቢያደርግም የሀገሪቱን ኢኮኖሚ ግን ከድጥ ወደ ማጡ እንዲገባ ሊያደርገው እንደሚችል ተገምቷል። ወደ ውጭ የምትልከውን ምርት ማምረት ያቃታት ሊባኖስ ገንዘቧ ከአሜሪካ ዶላር ጋር ያለውን ልዩነት ሰማይ እንዲነካና ከፍተኛ የዶላር እጥረት እንዲከሰት አድርጓል። የሀገሪቱ መንግስት በሀገሪቱ ያጋጠመውን የዶላር እጥረት ለማስታገስ በማዕከላዊ ባንክ ውስጥ የባለሀብቶችን ተቀማጭ ዶላር ወደ ኢኮኖሚው ፈሰስ ለማድረግ መገደዱን ዘ ኒውዮርክ ታይምስ ከቀናት በፊት ዘግቦ ነበር። እንደ ትነበብ ገለጻ ከሆነ በሊባኖስ ያጋጠመው ምጣኔ ሀብታዊ ቀውስ አሰሪዎቻቸው ደሞዝ መክፈል ስላቃታቸው ሰራተኞችን ከቤት እያስወጡ ይገኛሉ። ቢቢሲ ከኢትዮጵያ አየር መንገድ ድረገጽ ላይ ማረጋገጥ ቻልኩት እንዳለው ግንቦት 13 ከቤሩት ወደ አዲስ አበባ ለሚደረግ የነጠላ ጉዞ በረራ 680 ዶላር ይጠይቃል። በሊባኖስ የኢትዮጵያ አየር መንገድ የአካባቢ ማናጀር የሆኑት አቶ ዳንኤል ጽጌ የትኬት ዋጋው ከተለመደው ውጪ ለምን ከፍ እንዳለ ለቢቢሲ እንደተናገሩት አየር መንገዱ ከቤሩት አዲስ አበባ በሚያደርገው በረራ ትርፍ እያገኘ ባለመሆኑ የዋጋ ጭማሪ እንደተደረገ ተናግረዋል።